ኮሚቴ ድጋፍ አይቆምም። አሁን ላይ እየሰበሰብን ያለን ከንግዱ ማህበረሰብ ነው። ነገ ደግሞ ቤት ለቤት እስከ ታችኛው ማህበረሰብ ድረስ ሶስት ቡድን ነው የገንዘብ አሰባሳቢ ኮሚቴው የተመደበ። እዚህ ላይ የወረዳ የከተማ አስተዳደር አመራሩ፣ የቀበሌ አመራሩ አብሮ እስከታች ድረስ የሚገባበትና ይሄ ድጋፍ አይቆምም። ሰራዊታችን በድል እስኪመለስ ድረስ የመንግስት ሰራተኛው ሁሉም ተቋማት ማወያየት ጀምረዋል። እያንዳንዱ ሰራተኛ በነፍስ ወከፍ ደሞዛችን ሳይቀር እንሰጣለን፣ እንሄዳለን እያለ የተንቀሳቀሰበት ያለው ሁኔታ ስላለ ሰራዊታችን በድል እስኪመለስ የዱቤት የከተማ አስተዳደር ህዝብ የሁለት ቀበሌዎች አሉን። ከወጣቱ፣ ከሀገር ሽማግሌው፣ ከሃይማኖት አባቱ ጋር በመደራጀት ድጋፉ ሰራዊታችን በድል እስኪመለስ፣ ከአሁን በፊትም የኢትዮ ኤርትራ ጦርነት ጊዜ የአቸፈር ህዝብ አዋጦ እዛው ድረስ ሴቶች ሳይቀር ወስደው አድርሰው የመጡበትና ይሄ ድጋፍ አሁንም ላረጋግጥላችሁ የምፈልገው በድል እስኪመለስ ድረስ ድጋፋችን ይቀጥላል። አካባቢያችን ሰላም እየጠበቅነን ብዙ ሰርጎ ገቦች ሊኖሩ ስለሚችሉ እያንዳንዱ የከተማችን ነዋሪ አካባቢውንና ቅድም በገለጽኩት መሰረት የሃይማኖት ተቋማትን፣ ትምህርት ቤቶችንና ሌሎችን ተቋማት ነቅቶ እየጠበቀ ሰራዊታችን በድል እስኪመለስ ድረስ ድጋፋችን ይቀጥላል፣ አይቋረጥም። የጸጥታችን ሁኔታም አሁን ባለበት ከተማችን ሰላም ነው። ወጣቱ የሚጠራጠረውን ሰው ሲያይ ለእኛ ሪፖርት የሚያደርግበትና የጸጥታ ኃይሉ እየሄደ የሚይዝበት፣ መነኮሳት ሲመጡ ከየት መጣህ መታወቂያ አምጣ ብሎ ወጣቱ እየጠየቀ ያለበት ሁኔታና ሰው አሁን ላይ እስካሁን የተሸወርነው ይበቃናል በሚል ቆርጦ የተነሳና ከተማችን ላይ በአብዛኛው የኦርቶዶክስ እምነትና የእስልምና እምነት ተከታዮች ነው በብዛት የሚኖሩና እንግዲህ መስጊድ ላይ ሸህ መስለው፣ ቤተክርስቲያን ላይ መነኩሴ መስለው ሊመጡ ስለሚችሉ እነዚህ ሰዎች ሲፈተሹ ለምን ተፈተሹ ሳይል ሁሉም ሰው እየተባበረ እየፈተሸ፣ እንግዲህ ዛሬ በተንቀሳቀስኩበት አካባቢ አንድ ቦታ ላይ እንግዳ ሰዎችን ሲያዩ ለፖሊስ ጠቁመው የእኛ የጸጥታ አካላት ምርመራ የጀመረበትና የመጡበትን ቦታ ሊያረጋግጥ ወስዷል። ይህንንም የሰጠን ህብረተሰቡ ነው። መነኮሳትንም አቁሞ መታወቂያ ሲጠይቅና መታወቂያዎች ካየ በኋላ በጸጥታ ኃይሉ አምጥቶ ያስረከበበት ሁኔታ ነው ያለ። የጸጥታ ኃይሉ ደግሞ የራሱን ምርመራ እያደረገ መረጃውን ከሚመለከተው አካል ጋር እየተቀያየረ ወደ ላይ መልእክት እያስተላለፈ ያለበት ሁኔታና አሁን ላይ ባለው ሁኔታ የከተማችን ወጣት፣ የሀገር ሽማግሌ በደንብ ጠንክሮ አጎናችን መሆኑን ያረጋገጠበትና ሰራዊታችን አሁንም ደግሜ ልናገር የምፈልገው በድል እስኪመለስ ድረስ ድጋፋችን ተጠናክሮ ይቀጥላል።